ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ ሰላም ናችሁ ወይ? እንዴት ናችሁ? እኔ ያለው አልሐምዱሊላህ። ሀገርን ውጭ በሀገርን ውስጥ ያላችሁ እንዴት ይዛችኋል? እኔ ያለው አልሐምዱሊላህ። እኔ ዛሬ ይዤ የመጣሁት ዲያይ ፍሮ ነው። ዲያይ ፍሮ ማለት ነው። እንደዚህ አሁን የምታየው ዲያይ ነው። ያው እንደ ቤቱ ነው የሚሰራው ዲያዩ ማለት ነው። ቤተሰብ ትንሽ ስለሆነ አንድ ዶሮ እኛ የምንሰራው። ይሄ ዲያዩ ሎሚና خل ጨው አድርጌ 5 ደቂቃ ዘፍዝፌ አሁን አጥቤ ጨርሻለሁ ማለት ነው። ከዛ እንትን ማለት ነው። ይሄ እንትን ነው كمون፣ ይሄ بهارات كاري ነው። ይሄ قرفة مطحون ጨው፣ ይሄ እርድ ነው። ይሄ እንትን ነው ያን كزبرة እንትን ያ بزار حب ማለት ነው። ከዛ አሁን በውሃ አድርጌ ጥጃለሁ እሳቱ ላይ ማለት ነው። ያው ሲፈላ ቆሻሻውን ከላይ እናነሳለን። ያው ዝም ብሎ ዶሮን ቅመም አድርጎ فرن ውስጥ የሚያስገባውም አለ፣ በውሃ የሚቀቅለውም አለ፣ ብዙ አይነት አለ። የእኛ ቤተሰቦቹ የሚወዱት እንደዚህ ነው። በውሃ ተቀቅሎ ቅመም ምናምን ተቀቅሎ ከዛ ከበሰለ በኋላ ነው فرن ውስጥ የምናስገባው ማለት ነው። እዚህ በኩል ያው እንትን አስቀምጣል ማለት ነው፣ የሩዙን ውሃ። ከዛ ሲፈላውም ጨው ምናምን ዘይት እንጨምራለን። ታያችሁ ማለት ነው። አሁን ፈልቷል ማለት ነው ውሃው። ቆሻሻውን እናነሳለን እንዲህ እያደረግን ማለት ነው። እንደዚህ ሲፈላ ማለት ነው እንደዚህ ቆሻሻ ከላይ ይመጣል። እናነሳለን። አሁን بهارات ን እንጨምራለን። እንደዚህ ቅመም ከጨመርን በኋላ በቃ ሲበስል እንገናኛለን ማለት ነው። እንትን ጨው አርጌ ሩዙ ማለት ነው። ጨው አርጌ ትንሽ ዘይቱን ሳይሆን ዘይት ይደረጋል። ያ እንደፈለገ እንደ ቤታችሁ ማለት ነው። ዘይቱን የሚፈልጉትም አለ፣ ዘይት عادي የሚፈልጉትም አለ። እኛ ዘይት ነው የምናደርገው ትንሽ። ከዛ ሩዙን ማስገብተናል ማለት ነው። ከዛ ሩዙ በስሎ ከዛ በወንፊት እናደርጋለን ማለት ነው። እንትን ሩዙን ካነሳን በኋላ ማለት ነው ያ ሽንኩርት ዘይት አደረገን። ከዛ ሽንኩርቱን እንትን እንጠብሳለን ማለት ነው። ሩዙን እያሰፈንን በራሱ ድስቱ ማለት ነው። ከዛ ሽንኩርቱን እንደዚህ ቀይ ሲሆን ትንሽ እርድ እንጨምራለን ማለት ነው። كركم ለከለሩ ብቻ ማለት ነው። ከዛ ሩዙን መጀመሪያ የጠለልን ሩዙን ከላይ እናደርጋለን። እንደ ቤቱ ነው ይለያያል። ሽንኩርቱን ከላይ የሚደረገው ቦታ አለ፣ ከታች የሚደረግበት ቦታ አለ። ያው እንደ ቤቱ ነው። ከዛ እንደዚህ አድርገን እንከድናለን ማለት ነው ሩዙ። አሁን ዶሯችን ይሄንን ደርሷል፣ በስሏል ማለት ነው። አውጥተን ቅመም እናደርጋለን። አሁን ዲያዩን አውጥቼ እንደዚህ በሳህን አድርጌያለሁ። አሁን በዲያዩ ላይ የሚገባው ቅመም ማለት ነው። ይሄ ከሞን ይባላል። ይሄ بهارات كاري፣ ይሄ እንትን ነው ማለት ነው። ይሄ زعفران ነው። እንትን ከለሩን ትንሽ ይቀይራል። ጨው፣ ዘይቱን፣ بهارات مشكل ማለት ነው። ያው እንትን قرفة ና فلفل أسود አንድ ላይ ዋህጄ እንትን አድርጌ ደባልቄ ጠብቻለሁ። ከዛ فرن እናስገባለን ማለት ነው። ከዛ فرن አስገብቻለሁ። ሲበስል እንገናኛለን። ዶሯችን በስሎ ይሄንን ያው ወጥቶ ይሄንን ይመስላል። ከዛ ትወዳላችሁ ብዬ ተስፋ አደርጋለሁ። ያው share፣ subscribe፣ like ማድረጉን እንዳትረሱ። ያው ጥያቄ ምናምን ካላችሁ እንትን ላይ